ብስሚላህ ራህማን ራሂም አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የነቢያቶችን ታሪክ እያየን የቆየንበት ፕሮግራም ነው። ዛሬ ደግሞ ኢንሻአላህ በሌላ ነቢይ መጥተናል። ብዙዎች ዲንን በተወሰኑ አምልኮዎችና በተወሰኑ ስነ ምግባሮች ብቻ አጥረው ዲን በሌሎች የህይወት መስኮች፣ የህይወት አካላት ውስጥ እንደማይገባ አድርገው የሚቆጥሩበት ሁኔታ ተንሰራፍቷል። በዘመናችንም ከአሁን በፊት በነበሩትም የነቢያት ታሪክ ይህንን ትክክል አለመሆኑን በታሪክ አንድ ነቢይ አሳይቶናል። ለህዝቦቹ ባደረገው ዳዕዋ፣ ለህዝቦቹ ባደረገው የተሐድሶ ጥሪ ይሄ ነቢይ ዓለይሂ ሰላም ማዕን በሚባለው ኦርዶን፣ ደቡባዊ ኦርዶን በሚገኝ አካባቢ መድየን በምትባል ቦታ፣ ማለት መድየን ማለት የቀቢላ ስም ነው። ከዚህ ከቀቢላ ውስጥ የወጣ፣ በሌላ ደግሞ አስሓበል አይካ ተብለው በሚጠሩ ህዝቦች የተላከ ነቢይ። ይሄ ቦታ ከአሁን በፊት እዛ አካባቢ ተልኮ ከነበረው ነቢዩላህ ሉጥ ተልኮ ከነበረበት ቦታ ቅርብ፣ እሱ ተልኮ ከነበረበት ዘመን የቀረበና ነቢዩላህ ሉጥ ተልኮባቸው የነበሩ ህዝቦች ይፈጽሙት የነበረውን የስነ ምግባር ቅርብ የሆነ እና ተመሳሳይ የሆነ ባህሪ የነበራቸው ህዝቦች ላይ የተላከ ነቢይ ነው። ይህም ነቢይ ነቢዩላህ ሹዓይብ ይባላል። ነቢዩላህ ሹዓይብ ብዙዎቹ እንደሚስማሙት የነቢዩላህ ኢብራሂም ዘር፣ ግን እዚህ ቦታ ይሄ ሰሜናዊ ጀዚረተል አረቢያ የሚባለው ቦታ መዴን በሚባሉ ጎሳዎች ወይም ቀቢላ ዘንድ የተላከ፣ ለነሱ የተላከ፣ አስሓቡል አይካም ተብለው በሚጠሩት ላይ የተላከ ነው። ይሄ እነሱ ያሉበት ቦታ ስትራቴጂካዊ ቦታ ነው። ማለት ከሻም፣ ከሚስርና ጀዚረቱል አረቢያ ወይም ሂጃዝ ከሚባለው አካባቢ የንግድ መስመሮች የሚገናኙበት center ቦታ ነው። እዚህ አካባቢ ላይ የሚኖሩ ሰዎች ከአላህ ሌላ ዛፍን እያመለኩ ባለበት ሰዓት ነው እንግዲህ አላሁ ስብሓነሁ ወተዓላ ዛፍን እያመለኩ፣ አይካ የሚባልን ዛፍ እያመለኩ አስሓበል አይካም ተብለው እንዲጠሩ ያስቻላቸው አይካ የሚባለውን ዛፍ፣ ትልቅ ዛፍ የተንሰራፋ በራሱ የተጠላለፈን ትልቅ ዛፍ ያመልኩ ነበርና ነው። እንግዲህ ይሄን ዛፍ በማምለክ ከአላሁ ስብሓነሁ ወተዓላ ጋር አጋርተው ይህንን ዛፍ በመገዛታቸው እንግዲህ አጋሪዎች ሆነው፣ እንዲሁም ደግሞ ከዚህም በተጨማሪ ደግሞ በተለይ በኢኮኖሚ ህይወታቸውና በማህበራዊ ህይወታቸው መጥፎን ነገር እየሰሩ ብልግናቸው በዝቶ ስለነበር ነው መልእክተኛ የተላከላቸው ማለት ነው። እንግዲህ ይሰሩ የነበሩት ብዙ መጥፎ ነገሮች አሉ። እነሱን ለማየት እንሞክራለን። በመጀመሪያ ግን ትልቁ ስህተታቸው በአላሁ ስብሓነሁ ወተዓላ ማጋራታቸው ነው። የተለየ ነበረ። በዚያን ወቅት ዛፍ ማምለክ የእነሱ የተለየ ባህሪ ነበር። ዛፍ ማምለካቸው ብቻም ሳይሆን ያ ዛፍ የማምለክ ባህሪያቸው በእነሱ ላይ የፈጠረባቸው ደግሞ ሌላ እንትን አለ ማለት ነው። እነዚህ ህዝቦች ድሃዎች ነበሩ። አላህ በጣም አክብሯቸዋል። ደካሞች ነበሩ። አላህ ቁዋ እንዲያገኙ አድርጓቸዋል። ግን ይህንን አላህ የዋለላቸውን ሊከፍሉና ለአላሁ ስብሓነሁ ወተዓላ ምስጋና ሊያቀርቡ አልቻሉም ማለት ነው። ከዘበት አስሓቡል አይከቲል ሙርሰሊን። አላህም አስሓቡል አይካ ወይም ደግሞ የነዛ ዛፍ አምላኪዎች መልእክተኞችን አስተባበሉ ብሎ አላሁ ስብሓነሁ ወተዓላ ይነግረናል። እንግዲህ ያው ያስተባበሉት ነቢዩላህ ሹዓይብን ነበረ። ግን አንድን መልእክተኛ ማስተባበል ሁሉንም መልእክተኞች እንደማስተባበል ነውና በብዙ የቁርአን አያዎች አላህ እንደነገረን አንድን መልእክተኛ ማስተባበል ሁሉንም እንደማስተባበል ነውና ከዘበት አስሓቡል አይከቲል ሙርሰሊን መልእክተኞችን አስተባበለች አስሓበል አይካ ወይም አይካ የሚባለውን ዛፍ የሚያመልኩ ሰዎች ብሎ ነግሮናል ማለት ነው አላህ ሱብሓነሁ ወተዓላ። ወደ እነዚህ ህዝቦች ዘንድ አላህ ሱብሓነሁ ወተዓላ ወኢላ መድየነ አኻሁም ሹዓይባ ሹዓይብን ልኮላቸዋል። ነቢዩላህ ሹዓይብን ማለት ነው። ሹዓይብም በአላህ አጋሪዎች ስለሆኑ ዛፍ አምላኪዎች ስለሆኑ ቃለ ያ ቀውም ዕቡዱላህ ማ ለኩም ሚን ኢላሂን ገይሩህ በማለት ከሱ በፊት የነበሩ አንቢያዎች ህዝቦቻቸውን ይጠሩበት የነበረውን ተመሳሳይ ቃል ከሱ በኋላ የሚመጡትም ነቢያቶች የሚጠሩበትን ቃል ነው የተናገረው። ቃለ ያ ቀውም ዕቡዱላህ ማ ለኩም ሚን ኢላሂን ገይሩህ፣ ካላህ ሌላ ጌታ የላችሁም፣ ካላህ ሌላ አምላክ የላችሁም፣ ከአላህ ሌላ የምታመልኩት ትክክል አይደለም፣ ካላህ ሌላ የምታመልኩት አይኖራችሁም። ማ ለኩም ሚን ኢላሂን ገይሩህ ኡዕቡዱላህ፣ አላህን ብቻ ተገዙ እያለ ጥሪ ያቀረበላቸው። ምክንያቱም አላህን አይገዙም ነበር፣ አላህን ብቻ አይገዙም ነበር፣ ዛፍን እያመልኩ ነበርና ይሄ መሰረታዊ እንትኑ ነበር ማለት ነው፣ ተልእኮው ነበረ የነቢዩላህ ሹዓይብ ዓለይሂ ሰላም። ልክ እንደ ሌሎች ነቢያቶች ሉጥ ህዝቦቹን እንደጠራው፣ ሁድ ህዝቦቹን እንደጠራው፣ ሷሊህም እንደጠራው ሁሉ ነቢዩላህ ሹዓይብም ይሄ መሰረታዊ ጉዳይ ነበር። የጋራ የነቢያቶች የጋራ ጉዳይ ነበር። ሰዎች የሚሳሳቱበት የመጀመሪያና የመጨረሻ ትልቁ ስህተት ነበር ሐቂቃው። እና ይህንን ስህተት ይሄ ደግሞ ካልታረመ የሌሎች ስህተቶች ቢታረሙ እንኳ ዋጋ ስለማይኖረው ማለት ነው። እና አላሁ ስብሓነሁ ወተዓላ ይህንን ጥሪ እንዲያደርግ እንደላከ ሁሉ ጥሪውን አቀረበ። ስህተታቸው ይሄ ብቻ ስላልነበር ይህን መሰረታዊውን ጥያቄ ከጠራቸው በኋላ ሹዓይብ ወላ ተንቁሱል ሚክያለ ወልሚዛን ኢኒ አራኩም ቢኸይር ወኢኒ አኻፉ ዓለይኩም ዓዛበ የውሚን ሙሒጥ በማለት ሌላውን ስህተታቸውን ማረም እንዳለባቸው የሚያደርግን ጥሪ አቀረበላቸው ማለት ነው ነቢዩላህ ሹዓይብ ዓለይሂ ሰላም። ወላ ተንቁሱል ሚክያል፣ ያ ህዝብ ስፍርን የሚያጎድል፣ ሚዛንን የሚያጎድል፣ ልክን የሚያጎድል በዳይ ህዝብ ነበርና ይሄን ጉዳዩ ይሄንን አጽንኦት ሰጥቶ የሚጠራው ነቢይ ያስፈልገው ነበር። ስለዚህ በዚህ መልኩ ነበረ ጥሪ ያቀርብላቸው የነበረው። እባካችሁን ስፍርን አታጓድሉ፣ ሚዛንን አታጓድሉ፣ ኢኒ አራኩም ቢኸይር፣ እናንተ ያላችሁበት አላህ የሰጣችሁ ነገር ጥሩ ነው። በጥሩ ሁኔታ ውስጥ እያላችሁ ለምን ስፍርን ታጓድላላችሁ? አታጓድሉ እያለ ጥሪ ያቀረበላቸው። ወኢኒ አኻፉ ዓለይኩም ዓዛበ የውሚን ሙሒጥ፣ እኔ ቅጣትን እፈራላችኋለሁ፣ እናንተን የሚያዳርስና የሚያካብብ የሆነን ቅጣት እፈራላችኋለሁኝ እያለ ህዝቦቹን አስጠነቀቃቸው ማለት ነው። እንግዲህ ይሰሩ የነበሩት የማጉደል ወንጀል ይህን ጥሪ እንዲያደርግላቸው አስገድዶታል ማለት ነው። እንግዲህ ያ ህዝብ ኢኮኖሚን የማዛባት በኢኮኖሚ ላይ የነበረው ትልቅ ስህተት ነበር ማለት ነው። ቀደም ብለን ያየነው ብዙ ጊዜ ዲን ወይም ሃይማኖት በኢኮኖሚ ውስጥ የማይገባ አድርገው የሚያስቡ ቂል ሰዎች አሉና ይህም በታሪክ የዚህ የአስሓቡል አይካ ወይም የሚድየን ሰዎች የዚህ በሽታ አንዱ እንትኖች መገለጫዎች ነበሩ ማለት ነው። በሌላም የቁርአን አያት እንደሚነግረን አላህ ስብሓነሁ ወተዓላ ወያ ቀውሚ አውፉል ሚኪያለ ወልሚዛን፣ ስፍርን አሟሉ እንዲሁ ደግሞ ሚዛንን ስትመዝኑ አሟሉ እያለ ይሄ ደግሞ አዎንታዊ በሆነ መልኩ ያንን ከልክሏቸዋል። ስፍርን አታጓድሉ እያለ ከልክሏቸዋል፣ ያጎድሉ ስለነበረ። አሁን ደግሞ እባካችሁን ስፍርን ሙሉ እያለ ሚዛንን ሙሉ እያለ ጥሪ ያቀረበላቸው ማለት ነው። በሁለቱም መልኩ በመከልከልም እንዲሁ በማዘዝም ማለት ነው። ወያ ቀውሚ አውፉል ሚኪያለ ወልሚዛነ ቢልቅስጥ ወላ ተብኸሱ ናስ አሽያአሁም፣ ሰዎችን ደግሞ ሐቃቸውን አታጓድሉ። ወላ ተዕተው ፊል አርዲ ሙፍሲዲን፣ በምድር ላይ ደግሞ አበላሺ አጥፊ የሆናችሁ እያወቃችሁ አታጥፉ ይላል ብሎ ጥሪ ያቀረበላቸው። አሁንም ያላችሁበት ሁኔታ ጥሩ ነው፣ አላህ የሰጣችሁ በቂያችሁ ነው የሚለውን ጥሪ بقية الله خير لكم إن كنتم مؤمنين፣ አላህ ዘንድ የሚኖራችሁ አላህ ዘንድ ለአላህ የምትሰጡት ነገር ለአላህ ዘንድ የሚኖራችሁ ነገር አማኝ ከሆናችሁ የበለጠ ነው እያለ ለህዝቦቹ ጥሪ ያቀረበላቸው ሹዓይብ ዓለይሂ ሰላም። ይህንን ጥሪ እንግዲህ የተውሂድን ጥሪ የነበሩበትን የኢኮኖሚና የማህበራዊ ያንን ችግር እንዲያጠፉ ጥሪ ያቀረበላቸው ከውስጣቸው የተወጣው ወንድማቸው ሹዓይብ ማለት ነው። ወኢላ መድየነ አኻሁም፣ ወንድማቸው ቅርብ ሰዋቸው ቋንቋቸውን በደንብ የሚረዳ የሚያውቃቸው ሰው ይህንን ምክር ሰጣቸው። እንደውም ግልጽ በሆነ ነገር ግልጽ በሆነ ቋንቋ ከማ የቁሉ ረሱል ሰለላሁ ዐለይሂ ወሰለም ኸጢቡል አንቢያ ብለውታል። ሹዓይብ ዓለይሂ ሰላም የአንቢያዎች ተናጋሪ ነው፣ ፈሲሕ ነው። ንግግሩ በጣም ንግግር የሚችል ምርጥ ነቢይ ነው እያሉ ነቢያችን ዓለይሂ ሰላቱ ሰላም የመሰከሩለት ሰው ነው እና በዚህም መልኩ ህዝቦቹን ጥሪ ያቀረበላቸው። ግን እነዚያ መጥፎ ነገር ሰርጅቶባቸው ወይም ቆይቶባቸው የነበሩት ህዝቦቹ የመለሱለት መልስ ግን እንደዚህ ነበረ። ቃሉ ያ ሹዓይቡ አሶላቱከ ተእሙሩከ አን ነትሩከ ማ ያዕቡዱ አባኡና አው አን ነፍዐለ ፊ አምዋሊና ማ ነሻ ኢነከ ለአንተ ልሐሊሙ ረሺድ በማለት መልስ ሰጡት ማለት ነው። መልሱ ጥያቄ ነበረ። በጥያቄ ነበር መልሳቸውን የመለሱት። ምን አሉ? የምትሰግደው ሶላት አባቶቻችን ይገዙት የነበረውን እንዳንገዛ እንዲሁ ደግሞ በገንዘባችን ደግሞ የፈለግነውን እንዳንሰራ የምትከለክል ነች እቺ የምትሰግዳት ሶላት እያሉ አሾፉበት ማለት ነው። إنك لأنت الحليم الرشيد፣ አንተ ቻዩና እንዲሁ ደግሞ ቅኑ የሆንክ ነህ ብለውም አሾፉበት። ማለት ቅን የሆነ ሰውና ቻይ የነበረ ሰው ምክሩን የሚሰሙት የሚያደምጡት ነበር። ነገር ግን እነሱ ምክሩን ላለመስማት ነው በማሾፍ አንተ ቅንና ቻይ የነበርክ ነበርክ፣ ነገር ግን የምትሰግደው ሶላት ነው ለዚህ ይሄን የሚያዝክ፣ አባቶቻችን ይገዙት የነበረውን እንዳንገዛና በገንዘባችን ደግሞ የፈለግነውን እንዳንሰራ የሚከለክለው ሶላትክ ነው ብለው እንዲጠይቁ አደረጋቸው። የነበሩበት የቆየ በሽታ ማለት ነው። ሹዓይብ አው ሶላት ይሰግድ ነበር፣ ሶላት ያበዛ ነበረ፣ ዚክር የሚያበዛ ሰው ነበር እና ያንን በማየታቸው ነው ይሄ በማሾፊያ ቃል ነው የጠየቁት። ነገር ግን እነሱ አሾፉበት እንጂ ሐቂቃ ሶላት በጥሩ ነገር ታዛለች፣ ከመጥፎ ነገር ትከለክላለች። አዎ كما أخبرنا الله سبحانه وتعالى في محكم تنزيله إن الصلاة تنهى عن الفحشاء والمنكر ብሎናል። አላህ ሶላት ከመጥፎ ነገርና ከብልግና ይከለክላል ብሎናል። እውነት ነው። አላህ سبحانه وتعالى እንደነገረን ሶላት በመልካም የሚያዝ ከመጥፎ የሚከለክል ነው። ነገሩ እነሱ ማሾፊያ ያደረጉት እንጂ ማለት ነው። እና በዚህ መልኩ ነበር የመለሱለት በጥያቄ ማለት ነው። እሱም አላረፈም፣ ዳዕዋውን ቀጠለ። ምክንያቱም ነቢይ ሁሉን ነገር ቻይ ነው፣ አይሰለችም። قال يا قوم أرأيتم إن كنت على بينة من ربي፣ ህዝቦቼ ሆይ በግልጽ ሁኔታ ውስጥ አይደለሁም ወይ ያለሁት? አልገለጽኩላችሁም? ግልጽ ነገርን አላሳየኋቸውም ወይ? ሙዕጅዛን አላሳየኋቸውም ወይ ብሎ ገለጸላቸው ማለት ነው። ያው ሙዕጅዛውንም አሳይቷቸዋል ማለት ነው። ለእኛ ምን አይነት ሙዕጅዛ እንደሆነ ባይገለጽልንም ማለት ነው። ወረዘቀኒ ሚንሁ ሪዝቀን ሐሰነን፣ ለእኔም ደግሞ መልካም የሆነን ሲሳይ ሰጥቶኛል ነቢይ ሲያደርገኝ፣ ሌላም ስጦታ ሌላም ችሮታ ማለት ነው። ወማ ኡሪዱ አን ኡኻሊፈኩም ኢላ ማ አንሃኩም አንሁ፣ እኔ ደግሞ እናንተን የምከለክላችሁን ነገር ከእናንተ ተለይቼ መስራት የምፈልግ ሰውም አይደለሁም። እኔም ለምከለክላችሁ ነገር ታዛዥ ነኝ፣ የመጀመሪያው ታዛዥ እኔ ነኝ በማለት ለእነሱ ያለውን ነገር ገለጸላቸው ማለት ነው። إن أريد إلا الإصلاح፣ እኔ ከእናንተ የምፈልገው ተሐድሶ ብቻ ነው፣ መልካም እንድትሆኑ ነው።
የተሻላችሁ ሆናችሁ እንድትገኙ ነው። የምችለውን ያክል አደርጋለሁኝም እናንተ ጥሩ ሰዎች እንድትሆኑ። ወማ ተውፊቂ ኢላ ቢላህ፣ ይህንንም የሚገጥመኝ አላሁ ስብሓነሁ ወተዓላ ብቻ ነው። አለይሂ ተወከልቱ ወኢለይሂ ኡኒብ፣ በሱ ደግሞ መጠጊያዬም እሱ ነው፣ ወደሱም እመለሳለሁ በማለት ለነሱ ገለጸላቸው፣ ጥሪ ያቀረበላቸው ማለት ነው። አሁንም በዚህ አላቆመም ሹዓይብ ዓለይሂ ሰላም፣ የዳዕዋውንም ዓላማ በግልጽ አሳወቃቸው። ወያ ቀውሚ ላ የጅሪመነኩም ሽቃቂ አን ዩሲበኩም ሚስለ ማ አሳበ ቀውሚ ኑሕ አው ቀውመ ሁድ አው ቀውመ ሳሊሕ ወማ ቀውሙ ሉጢን ሚንኩም ቢበዒድ ወስተግፊሩ ረበኩም ሱመ ቱቡ ኢለይህ ኢነ ረቢ ረሒሙን ወዱድ በማለት አሁንም ጥሪውን ዳግም አቀረበላቸው። ህዝቦቼ ሆይ ከኔ መለየታችሁ እናንተን ለመጥመም ምክንያት አይሆናችሁ። ከኔ መለየታችሁ ከአሁን በፊት ለኑህ ህዝቦች የደረሰው እንዳይደርስባችሁ፣ የኑህ ህዝቦች የደረሰባቸውን ያው በታሪክ ያውቁ ስለነበር ማለት ነው። የሁድ ህዝቦች የደረሰባቸውም እንዳይደርስባችሁ፣ እንዲሁ የሷሊሕ ህዝቦችም የደረሰባቸው እንዳይደርስባችሁ። ወማ ቀውሙ ሉጢ ሚንኩም ቢበዒድ፣ የሉጥ ህዝቦችም ለእናንተ ሩቅ አይደሉም፣ በቦታም ቅርብ ናቸው፣ እንዲሁ በዘመንም ደግሞ ቅርባችሁ ናቸውና ታሪካቸውን በደንብ ታውቃላችሁ። ስለዚህ ከኔ ጋር መለያየታችሁ እናንተን ወደ ስህተት አይጋብዛችሁ፣ እንዲሁ ደግሞ በእነዚህ ነቢያቶች ህዝቦች ላይ የደረሰው እንዳይደርስባችሁ እንዲያደርጋችሁ አትለያዩኝ፣ እኔን ተከተሉኝ አላቸው። ወስተግፊሩ ረበኩም ሱመ ቱቡ ኢለይህ ኢነ ረቢ ረሒሙ ወዱድ፣ ጌታችሁን ደግሞ ምህረት እንዲያደርግላችሁ ጠይቁ፣ የተሳሳታችሁትን ስህተት ላለመድገምም ወደ ጌታችሁ ተመለሱ። ጌታዬ አዛኝና ወዳጅ የሆነ ጌታ ነው በማለትም አስረዳቸው። ታሪክንም በመግለጽ ከነሱ በፊት የነበረውን ታሪክ እየገለጸ ማለት ነው። ምክንያቱም እንደዚህ እንዳይደርስባችሁ ነው፣ እኔ ከእናንተ የምፈልገው ተሐድሷችሁን ነው፣ መልካም እንድትሆኑ ነው በማለት ጥሪውን አቀረበ ማለት ነው ነቢዩላህ ሹዓይብ ዓለይሂ ሰላም። ግን የሹዓይብ መልእክትና ጥሪው ሊገባቸውና ወደ ሐቅ ሊመልሳቸው አልቻለም። አሁንም ሌላ ምላሽ ሰጡት። ቃሉ ያ ሹዓይቡ ማ ነፍቀሁ ከሲራን ሚማ ተቁል፣ የምትለውን ብዙውን አንረዳውም። ወኢና ለነራከ ፊና ደዒፋ፣ እንደውም በእኛ ውስጥ አንተ ደካማው ነክ፣ በምንም በገንዘብም በጉልበትም ደካማው ነክ። ወለውላ ረህጦከ ለረጀምናክ ወማ አንተ ዓለይና ቢዓዚዝ፣ ያንተ ቤተሰቦችና ዘመዶች ባይኖሩ ኖሮ ከጉድጓድ ውስጥ አስገብተን በድንጋይ እንወግርክ ነበረ፣ አንተም ደግሞ እኛን የምታሸንፍ አይደለክም አሉት። ስለዚህ ያው እሱን ለመቀጥቀጥ ለመውገር አስበው ነበረ። ነገር ግን ከነሱ ጋር ያላመኑትን አብረው ያላመኑትን ህዝቦ የእሱን ዘመዶች እነሱን ፈርተው ነው ማለት ነው የተውት። ግን ሹዓይብ ቤተሰቦቹ ከተነሱና እንዲሁ ደግሞ በቤተሰቦቹ ምክንያት እንደተውት ሲገልጹለት ዝም ብሎ አላያቸውም። ቃለ ያ ቀውሚ አራህጢ አዐዙ ዐለይኩም ሚነላህ፣ ህዝቦቼ ሆይ የኔ ዘመዶች ከአላህ የበለጠ ኃይል አላቸውን? እኔ ወደ አላህ እየጠራኋችሁ እናንተ ህዝቦችህን ፈርተን ነው ትሉኛላችሁ። ልትፈሩት የሚገባውማ ከነሱ የበለጠውን ኃይል የነበረውን ኃይል ያለውን ጌታ ነው። እና ቤተሰቦቼን ወተኸዝቱሙሁ ወራአኩም ዚህርያ፣ እነሱን ነው እንዴ የኃይል ባለቤት የኔ መከላከያ ማለት አድርጋችሁ የያዛችኋቸው። ኢነ ረቢ ቢማ ተዕመሉነ ሙሒጥ በማለት አላህ ስብሓነሁ ወተዓላ የሚሰሩትን ስራ እሱ ከሁሉም የበለጠ አዋቂ እንደሆነ ገለጸላቸው ማለት ነው።
ልትፈሩት የሚገባው አላህን ብቻ ነበረ፣ ቤተሰቦችን አልነበረም። ምክንያቱም ቤተሰቦቼ ደካሞች ናቸው፣ አላህ ከቤተሰቦቼም ከሁሉም የበለጠ ኃይል ነበረውና እኔ ወደ አላህ እየጠራኋችሁ እናንተ እዚህ ጋር ቤተሰቦችን ፈርታችሁ ትተውኛላችሁን በማለት በአላህ ያለውን እምነት፣ በአላህ ኃያልነት ያለውን እምነትና እንዲሁ ደግሞ ሊፈሩት የሚገባው እሱ መሆኑን አስረዳቸው ማለት ነው። እና እነሱ በዚህ አላቆሙም። ቃለ አልመለኡ አለዚነ እስተክበሩ፣ እነዚያ ከእነሱ ውስጥ ደግሞ ባለስልጣኖቹና ኩራት የሚሰማቸው ሰዎች አሉት፣ ለኑኽሪጀነከ ያ ሹዓይቡ ወለዚነ አመኑ መዐክ፣ አንተንና ከአንተ ጋር ያመኑትን ሰዎች ከሀገራችን እናባረራችኋለን። ለኑኽሪጀነከ ያ ሹዓይብ ወለዚነ አመኑ መዐክ ሚን ቀርየቲና አው ለተዑዱነ ፊ ሚለቲና፣ ከሀገራችን እናባራችኋለን አለያም የእኛም መንገድ በመከተል ትመለሳላችሁ አሏቸው። እንግዲህ ትልቅ ዛቻን ዛቱባቸው ማለት ነው። ይሄ ከነሱ በፊትም የነበሩት ህዝቦች ለነቢዮቻቸው የመለሱት፣ ከነሱ በፊት የነበሩት ህዝቦች ለነቢያቶቻቸው ያስፈራሩት ማስፈራሪያ ነበረ። ከሀገር እናባራችኋለን፣ እንቀጠቅጣችኋለን፣ ስድብ፣ እነዚህ ያው ተመሳሳይ የሚያደርጋቸው የነቢይ ህዝቦች ናቸው ማለት ነው። የሹዓይብና ግን ህዝቦቹ ዝም አላሉም። እናንተ በምታስፈራሩን አንሸነፍም። قد افترينا على الله كذبا إن عدنا في ملتكم بعد إذ نجانا الله منها በማለት መልስ ሰጧቸው ማለት ነው። ምክንያቱም አላሁ ስብሓነሁ ወተዓላ ከዚህ ካወጣን በኋላ፣ ከዚህ መንገድ ካወጣን በኋላ ወደ እናንተ በፍጹም አንመለስም፣ ከተመለስን ዘንዳ በአላህ ላይ ቀጣጥፈናል ማለት ነው። قد افترينا على الله كذبا إن عدنا في ملتكم بعد إذ نجانا الله منها እና ولا يكون لنا أن نعود فيها፣ በፍጹም ልንመለስ አይገባንም። إلا أن يشاء الله ربنا، إلا أن يشاء الله ربنا وسع ربنا كل شيء علما على الله توكلنا ربنا افتح بيننا وبين قومنا بالحق وأنت خير الفاتحين። እና የሹዓይብና ህዝቦቹ በጋራ ማለት በሹዓይብ ቃል መለሱላቸው ማለት ነው። እናንተ ወደምትሉት መንገድ ከተመለስን በአላህ ላይ ቅጥፈትን ቀጣጥፈናል። ስለዚህ ይሄ ደግሞ እኛ የምናደርገው ነገር አይደለም በፍጹም። አላህ ከሱ ካዳነን በኋላ አንመለስም። ወደሱ ለመመለስም ደግሞ በፍጹም አይቻልም። እና አላሁ ስብሓንሁ ወተዓላ በአላህ ተመክተናል፣ በአላህ ተጠግተናል። እኛም ጌታችን ሆይ በህዝቦቻችንና በእኛ መካከል ድልን ስጠን በማለት ዱዓ አደረገ ማለት ነው ሹዓይብ ዓለይሂ ሰላም። ስለዚህ ይሄ እንግዲህ ነቢያቶች ከህዝቦቻቸው ለመዳን የሚያደርጉላቸውን ጥሪ ሳይሰሙ ሲቀሩና መጨረሻ ላይ ሲጋፈጧቸው የሚያደርጉት ዱዓ ነው ማለት ነው። ይሄ ሹዓይብም እንደ ሌሎች ነቢዮች ሁሉ ረበና ፍተሕ በይነና ወበይነ ቀውሚና ቢልሐቅ ወአንተ ኸይሩል ፋቲሒን በማለት ድልንና የበላይነትን ለእሱና ለተከታዮቹ እንዲሰጣቸው አላህን ለመነ ማለት ነው። ስለዚህ በዚህ መልኩ ያው ወደኛ መንገድ ተመለሱ ብለው ያደረጉለትን ጥሪ መልስ ሰጣቸው ማለት ነው። ወደኛ መንገድ ካልተመለሳችሁ ከሀገር እናባራችኋለን ብለው የዛቱባቸውን እንግዲህ ያው ሹዓይብ ዓለይሂ ሰላም እነሱ ዲን ላይ አልነበረም መጀመሪያውኑ፣ ነገሩ ህዝቦቹን የሚመለከት ነው። ነገር ግን ያው በጋራ ነው መልሱን የሰጠው እሱ። ምክንያቱም ነቢይ ሙሽሪክ ሆኖ አያውቅም። ነቢይ ከአላህ ውጭ ያለን አምልኮ አያውቅም። ይህን ከተባባሉ በኋላ ያሏቸውንና የመለሱለትን መልስ በሚቀጥለው ፕሮግራማችን የምናይ ይሆናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።